አንዲት ፍቅረኛ ነበረችኝ። ይህን አደረገኝ ሳትል እርግፍ አድርጋ ተወችኝ። የተወችኝ ሰሞን አይምሮዬ ነገር እየቀላቀለ አስቸግሮኝ ነበር። የሚይዝ የምጨብጠው አጥቼ ነበር። ብዙ ነገር ነበር። በተለይ ደግሞ ከተለያየን ከ5 ወር በኋላ እንደወለደች ስሰማ አንድ ሴት የምታረግዘው ስንት ወር ነው ብዬ አሰብኩ። መቼም ከእኔ አለማርገዟ ጥያቄ አልነበረውም። ምክንያቱም ከጋብቻ በፊት ዝንቤን እሽ እንዳትል ብላኝ ስለነበር ቃሏን አክብሬ ከመሳም ዘለዬ አላውቅም። ለዛውም ከንፈሯን እያሳደድኩ ነበር ምስማት። በደቡብ በኩል ከንፈሬን ሳሞጠሙጥ ወደ ሰሜን እየዞረች፣ ከሰሜን ስንደረደር ወደ ምስራቅ እየሸሸች ፍዳዬን አብልታኝ ነበር የኖርነው። ስንትና ስንቴ ከንፈሯን የሳተ ከንፈሬ ባዶ አየር ስሟል። አየር ስታስመኝ ከርማ በመጨረሻ አየር ላይ ትታኝ ሄደች። ደግሞ እኮ የአካሄዷ ክፋት! ቻው ማለት ማንን ገደለ? አልፈልግህም ማለት ምን ችግር አለው? አንድ ቅዳሜ ደውዬ ዛሬ አንገናኘም እንዴ ፍቅር ስላት ለምንድን ነው የምንገናኘው ብላ ግራ የገባው ጥያቄ ጠየቀችኝ። በቃ በዛው ቀረች እና ይኸው በተለያየን በ5 ወሯ ወልዳ አረፈችው። ነርስ ነበረች። በኋላ ስሰማ አንድ ዶክተር ነው አሉ ያገባት። እኔ ሳድግ ዶክተር እሆናለሁ እንዳልኩት ፍቅረኛዬ ሳድግ ዶክተር አገባለሁ ብላ ሳትመኝ አልቀረችም። ከዛ በኋላ የሴት ዘር ጠላው። በተለይ ነርስ የሚባሉ ሴቶች ዶክተሮቹ ራሳቸው በሽታ ፈዋሽ ሳይሆኑ በሽታ መስለው ታዩኝ። ለዛ ነው ሆስፒታሎች ሲኦል የሚመስሉኝ። ለእኔ በሽታ ማለት ወደ ሞት ሳይሆን ከሞት የባሰ ወደምጠላቸው ነርስና ዶክተሮች የሚወስደኝ የሲኦል መንገድ ነው። ሰሞኑን ታዲያ ወደ አንድ የግል ሆስፒታል ጎራ ብዬ ነበር። በሕይወታችን ውስጥ የጠላታችንን ደጅ የሚያስጎበኙን የባሱ ጠላቶች ይገጥሙን የለ? በቃ አመመኝና ወደ ምጠላው ሆስፒታል ሄድኩ። ሆስፒታል ውስጥ ለቁጥር የሚያዳግቱ ሴት ነርሶች ስመለከት ይህ ነገር የግል ኮሌጅ ነው ወይስ የግል ሆስፒታል ብዬ አሰብኩ። ገና በሩ ላይ ስደርስ አንዲት በተናገረች ቁጥር ከንፈሯ ጆሯ ጥግና ጥግ እየደረሰ የሚመለስ፣ እዚያው ሀዲድ ከንፈሯ ላይ የደፈደፈችው chapstick አፏን ፀሐይ ላይ የተቀመጠ የቅቤ ቅል ያስመሰለው ነርስ ወደ እኔ መጣችና በቁም የሞቀ ፈገግታ እያሳየችኝ አለችኝ።
ምን ልርዳክ?
ስትናገር ቃላቶቹ ያዳልጣቸዋል። Chapstick ኩ ይሆን? ጥርሷ በብረት ታስሯል። እስኪ አሁን እስኪፈታላት ብትታገት ምን ትሆናለች? ካልሳቅሽ ወዮልሽ ያላት አለ? መቼም የዚች ነርስ ጓደኛ ብሆን አይበለብኝና ከንፈሯን እንድታሳስረው ነበር የምመክራት። እኔ እንኳን የመጣሁት እናንተን ለመርዳት ነው አልኩ። ስለ ክፍያ ውድነት ማሸሞሬ ነበር። እርሷ ግን ፊቷ በፈገግታ ተጥለቀለቀ። አቁነጠነጣት። የተናገርኩት የኔ ያህል ያስደስታል ወይንስ የእውነት የእርዳታ ድርጅት ልኮኝ የመጣው መስሏት ነው እያልኩ ስገረም
Okay፣ አዲስ የተመደቡት ዶክተር እርስዎ መሆን አለቦት
ብላኝ እርፍ። አቤት okay ላይ ከንፈሯን እንዴት እንደምታደርገው! አንዳንድ የከተማችን ዘመነኛ ሴቶች በእንግሊዝኛ የከንፈር ቀመር አማርኛ ካላወራን እያሉ ከንፈራቸውን ለጥጦት ሊሞቱ ነው። ልጅቱ በደስታ ተጥለቀለቀች። ክርስቶስ ሊፈውስ መጣ የተባለ የእድሜ ልክ በሽተኛ እንኳን እንደሷ አይፍነከነክም። የቃል ኪዳን ቀለበቷን አውልቃ ሳትደብቀው በፊት ፈጠን ብዬ እኔ እንኳን ልታከም የመጣው በሽተኛ ነኝ አልኳት። ወዲያው ፊቷ ላይ የተጥለቀለቀው የሳቅ ማዕበል ድራሹ ጠፋ።
ተከተለኝ
አለችና ወደ ካርድ ክፍል መራችኝ እየተቆናጠረች። የሆነ ሰበርሰከ የማለት ሙከራ አይነት። እቺ አረማመድ ለአዲሱ ዶክተር ተቀምራ የተቀመጠች ሳትሆን አትቀርም። ካርድ ክፍል ውስጥ አንድ እግሯን አጥፋ ተሽከርካሪ ወንበር ላይ የተጎለተች ሌላ ቻፕስቲካም ሴት አለችኝ።
ስምህ?
ስሜ ምን ሆነ ስል ጠየኳት። ልክ አማርኛ ዘጠነኛ ቋንቋዬ ሳይመስላት አልቀረም።
አይ፣ ስምህ ማን ነው ማለቴ ነው።
አብርሃም።
እድሜ ስንት ነው?
ማስቲኳን ቀጭ
250 ብር ክፈል
አለችኝ። ከፈልኩ። ካርዱን አቀበለችኝ። አየሁት። ስሜን አሳስታ ነው የጻፈችው። ስሜን አሳስተሸዋል አልኳት በመስታወቱ ሽንቁር ጎንበስ ብዬ።
Sorry፣ እስቲ አብርሃም አይደል ስምህ?
አለች። ስህተቷ አልገባትም። አዎ፣ አንቺ ግን አርሃም ብለሽ ነው የጻፍሽው። B ን ረስተሻታል። ኮስተር ብላ አዲስ ካርድ አወጣችና እያቀበለችኝ
ስምህን ሞልተህ ትሰጠኝ
አለችኝ የቅሬታ ፈገግታ እያሳየችኝ። የዚህችም ጥርስ በብረት ታስሯል። ደሞዛቸውን chapstick ና የጥርስ ማሰሪያ ብረት የሚከፍሏቸው ነው የሚመስሉት። ወይስ ሆዴን ከመቻል ተርፎ ጥርሴን የሚያሳስር ባል ወይም ጓደኛ አለኝ መልእክት ነው? ስሜን ሞልቼ ሳበቃ እድሜንም ልሙላልሽ አልኳት። ሆነ ብዬ ላበሳጫት ነበር። የመንጠቅ ያህል ካርዱን ከእጄ ላይ ወሰደችና የምትሞላውን ነገር ሞልታ
ዶክተር ሰናይት ጋር ነህ። ከፊትህ አምስት ሰው ይቀድመሃል
አለችኝ። በጣም ተበሳጭታለች። ይቅርታ ወንድ ዶክተር የላችሁም አልኳት። በረዥሙ ተንፍሳ ካርዴን ተቀበለችኝና ዶክተር አማ ብላ ጻፈችበት። አመሰግናለሁ አልኳት በሚያበሳጭ ድምፅ። ይቅርታ፣ የዶክተሩ ስም ማን ነበር ያልሽኝ? አልኳት። በግርምት አየችኝና
ዶክተር አምሃ 3 ቁጥር ላይ
አለች ቃሉን ረገጥ አድርጋ። አማ ነው የሚለው፣ H የለችም አልኳት ካርዱን እያሳየኋት። የእውነትም የለችም ነበር። ስልችት ብያት አንገሽግሻት በመጨረሻ ትዕግስቷ አስተካከለቻት። ወረፋ ስጠብቅ ከፊት የሚቀድሙኝ አራት የሚሆኑ ሴት ታካሚዎች እየገቡ በጣም ከቆዩ በኋላ በጣም እየሳቁ ይወጣሉ። አረማመዳቸው ራሱ ይቀየራል። እየተንኳተቱ ገብተው እንደ ሞዴል እየተውረገረጉ ይወጣሉ። ውስጥ የተቀመጠው ዶክተር ነው ወይስ ኮሜዲያን እያልኩ ሳስብ ተራዬ ደረሰና ለመሳቅ ተዘጋጅቼ ገባሁ። ወይ መሳቅ! ጎልማሳ መላጣ ዶክተር ኮስተር ብሎ በእስክሪብቶ ወንበር ጠቆመኝ። Style ኡ ነው፣ መጨረሻ ላይ ያስቀኛል። እሺ አብርሃም እንዴት ነው የሚያደርግህ አለኝ ከበፊቱ በባሰ ኮስተር ብሎ። የመጨረሻዋን ሴት እኔ ያባረርኳት ሳይመስለው አልቀረም። መላጣ ምን አባቱ ያኮሳትረዋል። በሩ ተንኳኳ። ይግቡ አለ። የመጨረሻዋ ታካሚ ነበረች ተመልሳ የገባችው። ስልኳን ረስታ ልትወስድ ነበር። በሽታዋ አልዛይመር ነበር እንዴ? ዶክተሩ ፈገግታው ፈነዳ። Okay ብሎ ተነስቶ በሁለት እጁ አቀበላት። ዳሌዋ ሰፋ ያለ መልከ መልካም የሀብታም ሚስት ነገር ናት። ልክ ስልኳን ሲሰጣት የሆነ አይነት ለየት ያለ መታየት ያየሁባቸው መሰለኝ።
Thank you ዶክተርዬ
ብለው በተረከዝ ረጅም ጫማዋ ወለሉን እየደቃችውና እየተውረገረገች ወጣች። የሽቶዋ ጠረን ግን ክፍሉን ሞላው። ዶክተሩ ከተዘጋው በር ላይ አይኑ መለሰው፣ ፈገግታውን አከሰመው። ልክ ኡፍ እንዳሉት ሻማ ወደ እኔ ሲዞር ፈገግታው ድርግም ብላ ጠፋች። ይቅርታ ካርዴን አየት አድርጎ አብርሃም እንዴት ነው የሚያደርግህ? ነገርኩት። ያስቀምጣል? አያስቀምጠኝም። ያስመልሳል? አያስመልሰኝም። ስልኬን ብረሳም አያስመልሰኝም ብሎ አሪፍ ነበር። በሽተኛ ቅኔ አያምርበትም ብዬ ተውኩት። ምግብ ይዘጋሃል? አይዘጋኝም። የመቆረጣጠም ስሜት አለው? የለውም። ታይፎይድ ለማለት ቋምጦ ነበር። ስላበሳጨኝ ባጭሩ ነበር የምመልስለት። 250 ብሬን ከፍዬ ይገለምጠኛል እንዴ? ደግሞ ይሄን የህፃናት ምኞት የሆነ ስራውን ሊኮራበት ይፈልጋል። ደግሞ ምን ያጣድፈዋል? ከኔ በፊት የገቡ ሴቶች በሌላ በር የወጡ እስኪመስለኝ ነበር የቆዩት። እጅጌን ሰብስብ አለኝ ማዳመጫውን ጆሮ ላይ እየሰካ። አረ ሰውዬ አንድ በሉት። ጉርድ ሸሚዝ ለብሼ እጅጌን ሰብስብ ይላል። ለምን ከቀልቡ አይሆንም? ቀጥሎ ደረቴ ላይ ማዳመጫዋን ለጠፋትና አቤት መቀዝቀዟ! ተንፍስ። ትንሽ ወደዛ ዘወር አለ እንዳልተነፈስበት። አንጀቴን አሳረረው። አጥንታም ደረቴ ላይ ቀዝቃዛ ማዳመጫውን ለጥፎ ተንፍስ ይለኛል። ከኔ በፊት ያከማትን ሴት ደረት እያሰበ መሆን አለበት። ታዲያ ምን አቆየው? ወይስ የተጎዳ ልቤ ዶክተር መሆኑን አውቆ ሲጮህበት ሰምቶ ይሆን? ወረቀት ላይ ምልክት አደረገና ወደ ላብራቶሪ ላከኝ። ላብራቶሪ ማለት በተለይ የግል ሆስፒታሎች ቫይረስ፣ ባክቴሪያ፣ ጀርምና የታካሚውን ብር ፈልገው የሚያገኙበት ቦታ ነው። ወደ ላብራቶሪ ስገባ መልአክ ጠበቀኝ። በቃ መልአክ ነጭ ጋውን ለብሶ ውብ የሆነች ልጅ ከመቀመጫዋ ተነሳ ተቀበለችኝ። ይኸውም በፈገግታ። አቤት ፈገግታዋ ሲያምር! ልክ የህንድ ፊልም ላይ actor ኡ ያፈቀራትን ሴት ሲያይ እንደሚፈዘው ፈዘዝኩ። አቤት ፈገግታ! ምን የተባረከ በሽታ ነው ዛሬ እዚህ ጣለኝ። ጥርሷ በብረት አልታሰረም። ከስራቱ ነፃ ወጥቶ ይሆን? ቁመቷ ደግሞ ሲገርም! እኔ እንኳን ረጅም የምባለው ትከሻዋ ላይ ቀረው። በዛ ላይ የድምጿ መለስለስ፣ ወላ መስረቅረቅ፣ ቆዷ ጥርት ከማለቱ ብዛት አንገቷ ስር ያለው ደም ስር ጥቁር አረንጓዴ ሆኖ ይታያል። ወረቀቱን አየችና
ምን ገጠመህ አብርሽ?
አለችኝ። አፌ ቁርጥ ይበል። መኪና ሙሉ ብርቱካን፣ ተሳቢ መኪና ሙሉ ሙዝ፣ ቦቴ መኪና ሙሉ የማንጎ ጭማቂ ይዞ ሌላ ሰው ከሚጠይቀኝ እሷ በሳምንቱ አንዴ ምነው አብርሽ ብትለኝ እመኑኝ እፈወሳለሁ። ትንሽ አመመኝ አልኳት። ካለ ወትሮ የራሴ ድምፅ ጨዋ ሆኖ ተሰማኝ። እንድታዝንልኝ ሳልፈልግ አልቀረውም።
ቆየብህ?
ጥያቄዋን ቀጠለች፣ መርፌና ስሪንጅ እያዘጋጀች። ጋዜጠኞች ጥያቄና አጠያየቅን ከዚህ ልጅ ቢማሩ ምን አለበት? አይ ትላንት ነው የጀመረኝ አልኳት። ወደዛ ወደዚህ ስትል አይኔ አብሯት ይንከራተታል። አቤት አይኔ ሲያሳዝን! ደግሞ መቀመጫዋ ሲያምር! ጨክና እዚህ መቀመጫ ላይ መቀመጧ ገረመኝ።
ኦ ጥንቁቅ ልጅ መሆን አለብህ። በጊዜ ነው የመጣኸው። እስቲ እጅህን እዚህ ጋር አድርገው፣ ጨብጠው።
ክንዴ ላይ ያረፉት ውብ ጣቶቿን ተመስጬ አያለሁ። ጣቶቿ የኔ ደም ስሮች መሰሉኝ። ጥፍር ቀለም አልተቀባችም። ቀይና ረዣዥም ጣቶቿ ተወዳዳሪ የላቸውም። የላስቲክ ጓንት ስታጠልቅ ክፍት አለኝ። በጣቶቿ ውበት ብቻ ለፈውስ ተቃርቤ ነበር። ይልቅ የገረመኝ አለንጋ ጣቶቿ ላስቲክ ለብሰውም ውበታቸው አለመደብዘዙ። ደሜ ወደ ሲሪንጁ ሲገባ አየሁት። ልንገራችሁ አይደል አብርሽ እግረ መንገዴን ለቀይ መስቀል ደም ልውሰድ እንዴ ብትለኝ እንስራ ሙሉ ደም በደስታ ለግስ ነበር። አይ ቀይ መስቀል ምን አለ ይችን መልአክ ቀመስ ልጅ በቴሌቪዥን ብቅ አድርጎ ደም ስጡ ቢልና ህልሙን ቢያሳካ። አንዴ ፈገግ ብትል ለኢትዮ ኤርትራ ጦርነት ከፈሰሰው ደም በላይ አይተነውም ሳናየውም ከፈሰሰው ደም በላይ እንለግስ ነበር።
አሳመምኩህ እንዴ?
አለችኝ ድንገት ፈገግ ብላ። ለእኔ ግን ፈገግ ሆነ። የላብራቶሪ ቆራቅንቦች ሁሉ የሳቁ መሰለኝ። አጉሊ መነጽሩ እግሩን አንስቶ የሳቀ መሰለኝ። አጋነንኩት? ደግ አደረግኩ። ኧረ አላመመኝም አልኩ ፈገግታዋን በፈገግታ እየመለስኩ። እሷን የሆንኩ መሰለኝ። በቃ ሳቋ ግድግዳውም ላይ መደርደሪያውም ላይ እኔም ላይ ነጥሮ ይመለሳል። ዓለም ገደል ማሚቱ ይሁንልሽ ብሎ የመረቃት ሰው አለ። ይህችን የመሰለች ቆንጆ እዚህ ቀዝቃዛ ክፍል ውስጥ መገኘቷ ገረመኝ። ቁራጭ ቁንጅና ይዘው ከተማዋን የሞሉት ምድረ ወልጋዳ፣ ወልካፋ፣ ጉረኛ፣ ቻፒስቲካም፣ ሂውማኔራም ከሃዲ ሁሉ ታይፈስ እየያዛቸው እዚህ በመጡና በቅናት ደም ግፊት ጨምሮ በሄዱ። ትንሽ የፕላስቲክ ብልቃጥ እየሰጠችኝ
መጸዳጃ ቤት ትሄድና በዚህ ትንሽ ታመጣለህ
አለችኝ። ደበረኝ። በእርግጥ እቺን ለመሰለች ልጅ ቆንጆ እምቡጥ አበባ ይዞ መሄድ እንጂ ከመጸዳጃ ቤት በብልቃጥ ይዞ መሄድ ደስታ ሊፈጠር አይችልም። ምን ይደረግ፣ ሰኔና ሰኞ ገጠመብኝ። ቢሆንም በዚህ ትንሽ ታመጣለህ ስትለኝ ራሱ እሷ ስትጠራው ሲያምር፣ ይህ ነገር ከዚህ በፊት ስሙ እንዲህ ያምር ነበር እንዴ አልኩ ለራሴ። ወጥቼ ወደ መጸዳጃ ቤቱ ስሄድ አንዲት ጠረንገሎ ነርስ ቆማ በስልክ እያወራች ትገለፍጣለች። ማስቲካ እያላመጠች ጸጉሯን ስልክ ባልያዘው እጇ እያፍተለተለች በስልክ የሞቀ ወሬ ይዛለች። ይቅርታ ሽንት ቤቱ ቤቱ ጋር ነው አልኳት። ሆን ብዬ መጸዳጃ ቤት የሚለውን ቃል አልተጠቀምኩም። ስልክ እንደያዘች ያላየው በመምሰል ነበር ጮክ ብዬ ጠየኳት። በምልክት ጠቆመችኝ። የስልኩ ወግ ያጓጓት ትመስላለች። አሁን ከዘጋው የደወለላት ሰው መቼም የማይደውል ይመስል። ይቅርታ ወደ ግራ ነው ያልገባ መስዬ ጠየኳት። ስልኩን በእጇ መዳፍ አፈነችና
ወደ ቀኝ በዛ ጋር ስትታጠፍ
አለችኝ በትህትና ድምጿን ዝቅ አድርጋ አይኗን እያስለመለመች። ትህትና አያምርባትም። የተጠና ትህትና መሆኑ ያስታውቅባታል። አንዳንድ ሴቶች ትህትና አያምርባቸውም። እንደ ሰፊ ሹራብ ፊታቸው ላይ ሲንዘላዘል ከልባቸው እንዳልሆነ ያስታውቅባቸዋል። ትህትና በቀመር አያምርም። ትህትና ከእውነተኛ ማንነት ሌሎችን ሳይሆን ራስን ከማክበር ፈንቅሎ የሚወጣ ባህሪ ነው። ብዙ ቦታ ያጋጥመኛል። ያልፈጠረባቸውን ባህሪ አይናቸውን እያስለመለሙና ድምፃቸውን ለመስማት እስኪያስቸግር ዝቅ አድርገው ጨዋ ለመባል የሚሞክሩ ለዛ ቢሶች። አንዷ የኔ ፍቅረኛ የነበረችው ነርስ ነበረች። ፊቴ ቆማ መንገድ የጠቆመችኝን ነርስ ታዲያ በምልክት ያሳየሽኝ እኮ ወደ ግራ ነው፣ ግራና ቀኝሽን ሳትለይ ነው እንዴ የሽንት ቤት አቅጣጫ ጠቋሚ አድርገው የቀጠሩሽ ብያት መንገዴን ቀጠልኩ። ስልኩን በመዳፏ እንዳፈነች በግርምትና በብስጭት አፈጠጠችብኝ። ሳልሰማ የአእምሮ ሕክምና ጀመረን እንዴ ሳትል አትቀርም። መጸዳጃ ቤቱ የተጸዳ ስለነበር የጽዳት ሰራተኛዋ
ይቅርታ እዛ ተጠቀም ለጊዜው
አለችኝ በትህትና የሴቶች መጸዳጃ ቤት እያሳየችኝ። አይ ከተጸዳ ሲኦል ያልተጸዳ መጸዳጃ ቤት ይሻላል አልኳት። አልገባትም። ምን ይገባታል? ከመኖር ብዛት ሴትነት ገነት መስሏት። የላብራቶሪ ውጤት ጋር የወሰድኩት ነገር አስደሳች ነበር። የላብራቶሪ ቴክኒሻኗ ስልክ። በደማችን ያመጣነውን ስልክ ማንም አይቀማንም ማለት ዳርቶኝ ነበር። ደግሞ ስሟ ሲገርም መና። ጠበቅ አድርጋችሁ አንብቡት። ይሄን ስም ሌሎች ሴቶች ላይ ከሰማችሁት ስትፈልጉ ላላ አድርጋችሁ ማንበብ ትችላላችሁ። ለመና ግጥም ጻፍኩላት። ዓይንሽን ለማየት ሁልጊዜ እንድመጣ ከሰኞ እስከ ሰኞ ምን አለ ጤና ባጣ።
አብርሽ ተሻለ?
ቀጣዩ ቀን ደውላ መና ደህንነቴን ጠየቀችኝ። የሰው መውደድ ይስጥ ከተባላችሁ መልአክንም እንደሚያጠቃልል እንዳትረሱ።
አብርሽ እንዳልጠይቅህ ቤትህን ደበቅ።
ከ3 ቀን በኋላ ደውላ ጉድበል ጎጃም አለ። እኔ የምልሽ መናዬ ደም ስትወስጂ በስህተት ልቤን ወስደሽው ይሆን እንዴ? ፊቷ ላይ የይለፍ ምልክት ካየሁባትና ተቀጣጥረን 4 ኪሎ አካባቢ ቡና ከጠጣን በኋላ ነበር። ሳቀችልኝ። በሳቅ ፍርስ አለችልኝ። ያወራው ይጣፍጥል ተብላችሁ ከተመረቃችሁ መላእክትም ይስቁላችኋል። ሌላ ቀን የጽሁፍ መልእክት ላከችልኝ። Hi አርሽ B ተረስታለች። B ፊደልን ድሮም አልወዳት እንኳን ረሳቻት።